ሰላም ሰላም፣ የተከበራችሁ ውድ የቴዲ ቴክ ቻናል ተመልካቾችና ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ለየት ያለ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። ዛሬ ያው 3 በ4 ፎቶዎችን እንዴት crop አድርገን እንዴት መደርደር እንዳለብን፣ እንዲሁም ደግሞ ባክግራውንዱን ሪሙቭ አድርገን እንዴት መስራት እንዳለብን ባላችኋለሁ። አብራችሁኝ ቆዩ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ተመልካቾች subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ምርጥ ምርጥ ቪዲዮዎች እንዲደርሷችሁ ሁልጊዜ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛለሁ
ማለት ነው። እንዴት ነው background በዚህ ላይ የምንቀይረው ወይም እንዴት ነው ፎቶውን crop የምናደርገው፣ እንዴት ነው የምናወጣው ፎቶውን ለብቻ ማለት ነው። መጀመሪያ እንደተለመደው Adobe Photoshop ኣችንን ከከፈትን በኋላ ፋይል የሚለውን እንነካለን። ከዛ open እንልና ልንሰራ ያሰብነውን፣ ልንሰራው የፈለግነውን ፎቶ እናመጣዋለን። ለምሳሌ እዚህ ጋር ያልተሰራ ፎቶ ይህንን መረጥኩት እኔ። ከዛ open እንላለን። ቀጥታ ፎቶአችን ገባ። እንደምትመለከቱት background ኡ ሁለት አይነት color ነው ያለው። የፈለገው አንድ አይነት color እንዲሆን ነው ወይም ደግሞ ሌላ አይነት background ለማስገባት ነው። ማንኛውንም እዚህ የ3 በ4 ላይ ብቻ ሳይሆን ሌሎች ፎቶዎችንም ስንሰራ ይህንን step ተጠቅመን ነው background ልንቀይር የምንችለው ማለት ነው። ስለዚህ መጀመሪያ ፎቶአችንን ከከፈትን በኋላ Alt ን እንይዝና ጠጋ እናደርገዋለን። Alt ን ይዘን ጠጋ እናደርገዋለን። ፎቶ በሚገባ ፊት ለፊት ላይ ካየነው በኋላ በመቀጠልም እዚህ tools bar ላይ ሄደን ይችን እንነካታለን። እዚህ ጋር እንደምናያት selection ማለት ነው። Select ነው የምናደርገው ወይም ደግሞ ሄደን keyboard ላይ W ን መጫን እንችላለን። W ን ስንጫን እቺ active ትሆናለች፣ ልክ እንደዚህ ማለት ነው። ከዛ እንደምታዩት እዚህ ጋር mouse ዋ ተቀየረች። የዚችን የቅርጽ size መጨመርም ሆነ መቀነስ እንችላለን። እዚህ ጋር እንደምትመለከቱት 29 ላይ ነው ያለው። Size ኡን እንደምትመለከቱት በጣም ትንሽ ነው። ትንሽ ይህንን 124 ባረገው ለምሳሌ pixel ኡን ማለት ነው size ኡ ጨመረ። የ mouse ኣችን ቅርጽ size ጨመረ። እንደምንፈልገው አይነት ማድረግ እንችላለን ማለት ነው። ለምሳሌ እኔ አሁን 89 ላይ ይበቃል። ይህንን ካረኩ በኋላ እንግዲህ አሁን ፎቶውን ነው የምንመርጠው ማለት ነው። ልክ እንደዚህ ነው select የምናደርገው። ከጨረስን በኋላ እንዴት እንደምንሰራ አሳያችኋለሁ አንድ በአንድ ማለት ነው። ይህንን ልክ ፎቶውን ፊት ለፊት ላይ ካመጣነው በኋላ የሰውየውን ቅርጽ ወይም ደግሞ የፊት ለፊት ላይ የምናገኘውን ቅርጽ ነው የምናስገባው። እዚህ ጋር ያለችዋን ለምሳሌ ተሳስቼ እችን click ባረጋት፣ እንደዚህ ባረገው፣ ያልሆነ ቦታ click ካደረኩት ከተበላሸብኝ ምንድነው የማደርገው? Control እና Alt ን እና Z ን ሶስቱን አንድ ላይ Z ን በመጫን ወደኋላ undo ያደርግልናል ማለት ነው። Undo ያደርጋል፣ ወደኋላ ይመልስልናል ማለት ነው። ስንሳሳት ለምሳሌ እንደዚህ ብሳሳት ቀጥታ ሄጄ control እና Alt Z ስለው ወደኋላ ይመልስልኛል ማለት ነው። ስንሳሳት undo ማድረጊያ ናት እቺ control እና Alt እንዲሁም Z ማለት ነው። ከዛ መጀመሪያ ፎቶውን አሁን select አድርገነው ነው የምናወጣው። ልክ እንደዚህ select እናደርገዋለን። ተጭነን left click ን ተጭነን ልክ እንደዚህ እንደምትመለከቱት ምንም ነገር ሳናስቀር ቀጥታ ፎቶውን select እናደርጋለን። ይህ አሁን እየሰራው ያለሁት ለጉርድ ፎቶ የሚሆን ፎቶ ነው። እናንተ ሙሉ ፎቶ ላይም ይሄንን መጠቀም ትችላላችሁ፣ background ለመቀየር ማለት ነው። ልክ እንደዚህ select ካደረኩት በኋላ እያንዳንዷን እዚህ ጋር አያለሁ። ለምሳሌ እዚች ጋር እንዲህ zoom ታደርጉትና Z ን ወይም Alt ን በመጫን የ mouse ኣችሁን cursor ታሽከረክሩታላችሁ የመሀሏን ማለት ነው። እሱ ምን ያደርግላችኋል? Zoom in እና zoom out ያደርግላችኋል ማለት ነው። ልክ በዚህ መልኩ select አድርጌ እዚች ጋር ለምሳሌ እዚህ ጋር space ን ተጭናችሁት ወደ ታች መጎተት ትችላላችሁ በ mouse ኣችሁ ማለት ነው። Space ን በመጫን space ን ተጭናችሁ ይዛችሁ left click ን scroll ማድረግ እንደዚህ ወደ ፈለጋችሁበት ቦታ ላይ ማንቀሳቀስ እና ማየት ትችላላችሁ። ለምሳሌ እዚህ ጋር ፎቶ እንደምትመለከቱት ሸሚዙ ትንሽ ቀርታለች። ይችን ሸሚዟን ምንድነው የምናደርጋት? እናወጣታለን ማለት ነው። ቀርጸን እንደዚህ click ስናደርገው ቀጥታ ይወጣል ማለት ነው። ስለዚህ የሰውየውን ቅርጽ ሙሉ ጸጉሩ ምናምንም መቅረት የለበትም። ቀጥታ እችንም እንደዚህ እያየን click በማድረግ ጸጉሩንም ሳይቀር እናወጣዋለን። Space ን በመጫን ወደዚህ ፎቀቅ እያደረግኩት space ን እንጫንና መጎተት በ mouse ኣችን ማለት ነው። ከዛ ልክ እንደዚህ ጸጉሩ ሳይቀር ሙሉ በሙሉ select እናደርግለታለን። የቀረ ቦታ ካለ እያየን እንደዚህ በጥንቃቄ እናይና ሙሉ ለሙሉ ልክ እንደዚህ ከጨረስን በኋላ zoom in እናደርገዋለን። Zoom in ማለት አንደኛ ይችን በመንካት እዚህ tools bar ላይ ሄደን እዚች ጋር click በማድረግ ወይም ደግሞ Z ን በመጫን zoom ልናደርገው እንችላለን። ለምሳሌ ይችን እነካና zoom plus ናት። አሁን እቺ እዚች ጋር minus አለች። እቺ minus ኧን በመንካት መቀነስ እና እቺ plus ደግሞ zoom out ማድረግ ይቻላል። ስለዚህ እኛውን ሙሉ ለሙሉ እንዲታይልን ፎቶአችንን zoom in እናደርገዋለን፣ minus one ማለት ነው። Plus ከፈለገን እዚህ ጋር መጨመር እንችላለን። በ keyboard ኡ ደግሞ Alt ን ተጭነን scroll ማድረግ እንችላለን። የ mouse ኣችንን scroll ማድረጊያ ማለት ነው። ልክ እንደዚህ ካደረግን በኋላ አሁን ሁሉም ነገር select ሆኗል። ቀጥታ ምንድን ነው የምናደርገው? ይሄ layer እዚህ ጋር እንደምታዩት አንድ layer ነው። ይህንን layer ነው እኛ አሁን የምንፈልገው። ይቺ select ያደረግናትን layer ነው የምንፈልገው። ከዛ ምንድን ነው የምናደርገው? እዚህ ጋር እንመለስና እዚህ ጋር selection የ tools bar ኡ ላይ selection ወይም ደግሞ rectangular የምትለዋን marquee click እናደርጋታለን። ይችን click ካደረግን በኋላ ቀጥታ ፎቶ ላይ right click እናደርግና እዚች ጋር layer via copy ይላል። Layer ኡ ምንድን ነው የምናደርገው? ኮፒ ነው የምናደርገው ማለት ነው። እቺ select ያደረግናትን part copy እናደርጋታለን። Look፣ አሁን እዚህ ጋር ኮፒ ስናደርገው layer ኡ ሁለት ሆነ። አንዱ የመጀመሪያው background ነው። ሁለተኛ ደግሞ select ያደረግናት ብቻ ናት ማለት ነው። Select ያደረግናት ብቻ ናት እዚህ የተቀመጠችው። አሁን እዚህ ላይ ሌላ background አምጥቼ ማስገባት እችላለሁ እዚህ መሀል ላይ ማለት ነው። እንዲሁም ደግሞ እዚህ ጋር ሌላ color ተጠቅሜ ማስገባት እችላለሁ። ለምሳሌ አሁን እኔ color ተጠቅሜ ላሳያችሁ የፈለግነውን color። ለምሳሌ አሁን ነጭ ከፈለኩኝ የነጭን ራሱን መጠቀም እችላለሁ ማለት ነው። ምንድነው የማደርገው? አሁን background ኣችን ላይ እንመለስና click እናደርጋለን። ከዛ በመቀጠል አሁን ነጭ ለማድረግ ነው። ከዛ እዚህ ጋር rectangular ሯን ይችን marquee ዋን እንጫንና እዚህ ጋር select እናደርጋለን። ይህን ያህል ይበቃናል። እቺ አሁን ነጭ መሆን አለባት ወይም ደግሞ ነጭ colored መሆን አለባት ማለት ነው። በሁለት አይነት መንገድ እዚህ ጋር መስራት እንችላለን። አንደኛ ይሄንኑ ራሱ ነው ነጭ እንደሆነ ማድረግ እንችላለን። አሊያም ደግሞ እዚህ ጋር መተን ይችን color ሯን ነጯን ማለት ነው ይችን እዚህ ጋር ያለችዋን በመንካት እዚህ ጋር ያለችዋን የቀለም ምልክቷን ማለት ነው እዚች ጋር ያለችዋን ወይም ደግሞ paint ማለት ነው B ን መጫን እንችላለን በ keyboard ኣችን ላይ። ይችን click እናደርግና ቀጥታ ይችን ነጩን ከመረጥነው እዚህ ውስጥ ሄደን መድፋት እንችላለን። እንደዚህ አድርገነው ነጭ ማድረግ እንችላለን። ከዛ ነጭ ካደረግነው በኋላ ይችን እዚህ ጋር ተመልሰን click እናደርገውና እዚህ ላይ ይሄንን ራሱ ምንድነው የምናደርገው? Right click አድርገን ኮፒ እንለዋለን ማለት ነው። Copy አሁን ሶስት layer ሆነልን። ይችኛዋ layer እዚህ ጋር ያለችዋ ነጯ part ናት። ይህንኛው ደግሞ ይቺ ፎቶዋ ብቻዋን ናት ማለት ነው። አሁን ምንድነው የምናደርገው? ከበስተኋላ ነው የምናስገባው ከዚህ ፎቶ ኋላ ማለት ነው። አሁን ያለው ሁለተኛው layer ላይ ይቺ ነጯ ማለት ናት። ይቺ ነጯ ሁለተኛ layer ናት። ይሄ ደግሞ layer one ነው የፎቶ ፊት ማለት ነው። ስለዚህ አሁን ምንድነው የምናደርገው? ቀጥታ እዚህ ጋር selection click እናደርጋለን። ይቺ ማለት selection ናት ወይም ደግሞ resize ማድረጊያ ናት። Size መጨመሪያ መቀነሻ ማለት ነው። የምኑ የ layer ኡን size ለምሳሌ እዚህ ጋር ተመልከቱት። ይህንን size አሁን መወጠር እችላለሁ፣ እንደዚህ መቀነስ እችላለሁ በፈለገኝ አቅጣጫ ማለት ነው። ግን ይሄ የሚሆነው ለ color ነው። ለፎቶ አሁን ብስቡትና ወደ ላይ ወደ ታች ብታደርጉት የፎቶ zoom ወይ የፎቶ ይዘት ሊበላሽብን ይችላል። ስለዚህ እናንተ አሁን የምትጠቀሙት ይችን ማለት ነው ለአንድ የሆነ ለወጥ የሆነ ለ color ነው ማለት ነው። ስለዚህ አሁን ይሄን የምናደርጋለን እንደዚህ እንስበዋለን ማለት ነው። Look፣ ልክ እንደዚህ ካደረግነው በኋላ ይህንንም ላይ ድረስ መሙላት እንችላለን። በዚህ ጋር size ኡን ልክ በዚህ መሰረት እዚህ ጋር ታች ከዛ double click እናደርግና እንውጣለን። Double click ካደረግነው ወይም ኢንተርን በመጫን እንወጣለን። ከዛ እዚህ ጋር ይቅርታ፣ ከዛ እዚች ጋር layer one አለ፣ layer two አለ፣ background አለ። Layer one ማለት መጀመሪያ ላይ ያለው ይሄ ሰውዬ ማለት ነው። እዚህ ጋር ብድግ አድርጋችሁ ማየት ትችላላችሁ። ሁለተኛው ደግሞ ከኋላ ያለችዋ ነጯ ቅድም ኮፒ ያደረግናት ይቺ ናት ማለት ነው። Click አድርጋችሁ ብድግ በማድረግ ማየት ትችላላችሁ። ሌላው ደግሞ background ኡ ይሄ ቁልፍ የሆነ merge የሆነ background ኡ ነው ማለት ከኋላ የመጀመሪያው normal color ኡ ነው ማለት ነው። ስለዚህ አሁን ምንድነው የምናደርገው? ቀጥታ ይህን አሁን ወደ ታች ስበነው ሁለተኛ ላይ ብናደርገው ከፎቶ ከ background ኡ ወይም ደግሞ ከነጩ layer ጀርባ ሆነ ማለት ነው። ጀርባ ሆነ ማለት ነው። ስለዚህ መሆን ያለበት ይችን ይዘን ጎትተን መጀመሪያ ላይ እናወጣታለን ማለት ነው። መጀመሪያ ላይ ሲሆን layer ኡ መጀመሪያ ይቀመጣል ማለት ነው። ከዛ በመቀጠል ይሄንን mouse ኣችንን በማሽከርከር scroll እናደርገዋለን። ምንን ይዘን? Alt ን ተጭነን ማለት ነው። ለምሳሌ እዚህ ጋር የቀረ ነገር የቀረ background ካለ ማጥፋት እንችላለን። ለምሳሌ በላጲሱ ማለት ነው የምናጠፋው ወይ background ሊሆን ይችላል ወይ ደግሞ layer one ን ሊሆን ይችላል። ለምሳሌ layer one እዚህ ጋር የገባ ምናምን ነገር ካለ ምን እናደርገዋለን? ይቺ ላጲሷን erase ን እንነካና ወይም E ን እንጫንና ቀጥታ ማጥፋት እንችላለን። Size ኡን በመቀነስም ሆነ በመጨመር እንደዚህ የፈለገን size ላይ አድርገን ነው ልክ እንደዚህ ማስተካከል እንችላለን፣ ቀጥታ ማለት ነው። እንደምትመለከቱት የገባ ነገር ካለ በዚህ ማስተካከል እንችላለን ማለት ነው። የማያስፈልጉ ነገሮችን በዚህ ማጥፋት እንችላለን ማለት ነው። ለምሳሌ እዚህ ጋር ተሳስቶ የሆነ ነገር ሊገባ ይችላል። ያንን ለማስተካከል ይሄንን ቀጥታ በዚህ ምን እናደርገዋለን? እናጠፋዋለን ማለት ነው። እናጠፋዋለን። ልክ እንደዚህ ካጠፋነው በኋላ አሁን እናየውና አሪፍ ከሆነ ነው flat የምናደርገው ወይም ደግሞ የምንቆልፈው ማለት ነው። ተመልከቱ። አሁን እዚህ ጋር ፀጉሩም እዚች ጋር የሆነች ነገር ካለች እንደዚች ማስተካከል እንችላለን። ይህንንም እንደዚህ አድርገን ማስተካከል እንችላለን፣ በጣም በጥንቃቄ ማለት ነው። እቺ ላጲስ ናት። በላጲሷ ማስተካከል እንችላለን። በዚህ መልኩ ካስተካከልን በኋላ zoom ኡን እንመልሰውና ቀጥታውን flat እናደርገዋለን ማለት ነው። Flat image የሚለውን እንጫናለን። ተመልከቱት። አሁን ፎቶ already ተስተካክሏል። Background ኡ አንድ አይነት color ሆኗል። የምንገናኝ ቻው፣ ደህና ሁኑ።